ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎችን እናልፋለን። የአማራ ክልል ምክር ቤት አባላት ተሳታፊዎች ለሁለት ጎራ መከፈላቸው ተረጋግጧል። የአማራ ክልል ምክር ቤት በትናንትናው ዕለት ጉባኤውን መጀመሩ ይታወሳል። ጉባኤውን አስመልክቶም በርካታ ግለሰቦች ጉባኤው ሕገወጥና ሕግን ያልተከተለ ነው ሲሉ ተደምጠዋል። ላብነትም አቶ ጸጋ አራጌ የአማራ ክልል ምክር ቤት አፈና እየፈጸመበት መሆኑን አንስቷል። ከዚህ በተጨማሪም በምክር ቤቱ አባላት የስነ ምግባርና የአሰራር ስርዓት ደንብ መሰረት በቁጥር 12/2003 አንቀጽ 15 ንዑስ አንቀጽ 123 መሰረት የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ ማስቀመጡን ጠቁሟል። አቶ ጸጋ አክለውም እኔ የምጠይቀው የአማራ ክልል ፍትህ ቢሮን ነው ያሉ ሲሆን ሕግ በአደባባይና በማናለብኝነት ሲሻርና በተሻረ ሕግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት እንዲሁም የሚመሩበትን ሕግ የሻሩ ባለስልጣን ለምን እንደማይጠየቁ ነው ሲልም ጠይቋል። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም ያለ ሲሆን የታፈነው የአማራ ሕዝብም ነው ሲል የምክር ቤቱን ሕገ ወጥነት አመላክቷል። ከዚሁ ጋር በተያያዘ ምክር ቤቱ በትናንትናው ዕለት ዝግ ስብሰባ በማድረግ ጉባኤውን የጀመረው ሲሆን ይልቃል ከፋለን በማሰናበት ግርማ የሺጥላን የክልሉ ርዕሰ መስተዳድር አድርጎ ለመሾም ስምምነት ላይ መድረሱን ከታማኝ ምንጮች ለመረዳት ተችሏል። ከዚህ በተጨማሪ ምክር ቤቱ ትናንት ባካሄደው ስብሰባ በርካታ ጉዳዮቹን ያነሳ ሲሆን የአማራ ፋኖ ጉዳይ አንደኛው መሆኑ ተረጋግጧል። በዚህም የአማራ ፋኖ ጉዳይ ምክር ቤቱን ለሁለት የከፈለው ሲሆን ግርማ የሽጥላንና ዶክተር ይልቃል ከፋለን ጨምሮ ጥቂት የምክር ቤቱ አባላት የአማራ ፋኖ መበተንና አደረጃጀቱ መጥፋት አለበት ያሉ ሲሆን የገቢዎች ሚኒስትር አቶ ላቀ አያሌውና አብዛኛው የምክር ቤቱ አባላት ደግሞ ፋኖ ለሀገራችን ብሎም ለክልላችን ዋልታና ማገር ስለሆነ አደረጃጀቱ እንዲጠፋ ማድረግ አግባብነት የጎደለውና የሕዝባችንን ስሜት ያላገናዘበ ነው ሲሉ መናገራቸውን የውስጥ ታዋቂ ምንጮች ሾክ ብለውናል። በሌላ በኩል በኦሮሚያ ክልል ቄለም ወለጋ ዞን በሰዮ፣ በሀዋ ገላን፣ በሰዲ ጫንቃና በዳሌ ሰዲ ወረዳ ያሉ የአማራ ተወላጆች ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። ነዋሪዎቹ በኦሮሚያ ክልል ቄለም ወለጋ ዞን በሰዮ፣ በሀዋ ገላን፣ በሰዲ ጫንቃና በዳሌ ሰዲ ወረዳ የምንኖር የአማራ ብሔር ተወላጆች ከፍተኛ ችግር ውስጥ ነን ያሉ ሲሆን እባካችሁ አትርፉን ሲሉ ተማጽነዋል። ከዚህ በተጨማሪም አካባቢያቸው በአሸባሪ ኦነግ ሸኔ መከበቡን ገልጸው በሀዋ ገላን ወረዳ ደግሞ እስከዚህ ደቂቃ የከባድ መሳሪያ ተኩስ መኖሩን ገልጸውልናል። ነዋሪዎቹ አክለው መንደር 10፣ መንደር 9፣ መንደር 15፣ መንደር 16 እንዲሁም የመንደር 17 እና የመንደር 18 ነዋሪዎች ከፍተኛ ጭንቀት ላይ መሆናቸውንም ጠቁመዋል። ጫንቃ ሰዲ ወረዳ መንደር 1፣ መንደር 2፣ መንደር 3፣ መንደር 4፣ መንደር 5፣ መንደር 6፣ መንደር 7 እና መንደር 8 እንዲሁም መንደር 11 እና መንደር 12 እጅግ በስጋት ላይ ነን፣ መከላከያም የለም ሲሉ ገልጸውልናል። በሌላ በኩል የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች በወሰዱት የተቀናጀ እርምጃ 85 የአልሻባብ ታጣቂዎች ሲደመሰሱ በርካቶች ተማርከዋል። በሶማሌ ክልል በፌርፌር ላስቁራን በአልሻባብ የሽብር ቡድን ላይ በተካሄደ የተቀናጀ የጸጥታ ኃይሎች ኦፕሬሽን 85 የቡድኑ ታጣቂዎች የተደመሰሱ ሲሆን በርካቶች ቁስለኛና ምርኮኛ ሆነዋል ተብሏል። የሽብር ቡድኑ ሊጠቀምበት ያዘጋጀው በርካታ የምግብ ሬሽን በቁጥጥር ስር ስለመዋሉም ተነግሯል። ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ ባለፉት 3 ቀናት እንደወትሮው ሁሉ ለጸጥታ ኃይሎች የተለያዩ ምግቦች፣ በርካታ የቁም እንስሳት፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከጎናቸው ቆመዋል። የክልሉ ሕዝብ ላደረገው ድጋፍና እገዛ የሶማሌ ክልል የጸጥታ ምክር ቤት ምስጋናም አቅርበዋል። ከ4 ቀናት በፊትም አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአሸባሪው አልሻባብ ታጣቂ ቡድን ሁልሁል በሚል ንዑስ ቀበሌ ከተከበበ በኋላም ለወሬ ነጋሪ ሳይተርፍ ሙሉ ለሙሉ መደምሰሱ ይታወቃል። አሸባሪው ቡድን ቤልከሬ ወረዳ ወደ ኦሮሚያ ክልል በመግባት ከኦነግ ሸኔ ሽብርተኛ ቡድን ጋር ለመገናኘት አልሞ እንደነበርም ተገልጿል። አሸባሪ ቡድን ወደ አሰበ ቦታ ሳይደርስ ሲጠቀምባቸው የነበሩ 13 ተሽከርካሪዎች የተቃጠሉ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። በኦፕሬሽኑም ከ100 በላይ የአሸባሪ ቡድን አባላት ተገለዋል በማለት ኢቢሲ ዘግቧል። በሌላ በኩል በሀገራችን ኢትዮጵያ ሕግና ስርዓት እየተዳከመ መምጣቱን የሚያመላክቱ መረጃዎች ወጥተዋል። ህዝባችን በተራ ወንበዴዎችና በፋሽስታዊ አገዛዝ እየተቀጠቀጠ ይገኛል የሚሉት ስማቸው እንዳይጠቀስ የጠቆሙን ምንጫችን የኬንያ ፖለቲካ ድምፁን አጥፍቶ ሀገረ መንግስቱን እየፈረካከሰው ይገኛል ብለዋል። ሰሞኑን በአዲስ አበባ ከተማ ውስጥ የሚገኙ የአማራ ወጣቶችን ፋኖ ናችሁ በሚል እሳቤ ህገወጥ እስርና አፈና እየተደረገባቸው ይገኛል። ይሄውም አገዛዙ በፍጹም አምባገነን ኃይሎች መዳፍ ስር መሆኑን ማረጋገጫ ነው ሲሉም ገልጸውታል። አማራ በመሆናቸው ብቻ የዘር ፍጅት ሰለባ ሲፈጽም የነበረው መንግስታዊ መዋቅሩ ትላንት በወለጋና ሌሎች ክልሎች ሲያደርግ የነበረውን ያልተገባ ድርጊት ዛሬም በአዲስ አበባ አማራዎች ላይ እያደረገ ይገኛል። ስለሆነም የኦሮሞው የፖለቲካ ክንፍ የሀሳብ ልዩነቶች ቢኖሩትም በውጤትና በዓላማው ላይ ደግሞ ተመሳሳይ ስምሪት የሚወስዱ መሆናቸው ይታወቃል። አሁንም ከአዲስ አበባ ከተማው ባሻገር በወሎ ተጓዦች ላይ የሚደርሰው የሰብአዊ መብት ጥሰት በቀላሉ የምንመለከተው አይደለም። የአማራ ሕዝብ በደመኛ ጠላቶቹ የገጠመውን ፈተና በቀናነትና በትብብር መስራት የሚጠይቅበት ጊዜው አሁን ነው ሲሉ ምንጫችን ገልጸውልናል። የኦሮሙማው ፖለቲካ ዋጭና ሰልቃጭ ፖሊሲዎችን እያረቀቀ የሄደበት መንገድ የሕዝባችንን ማህበራዊ ረፍት ጭምር እንዲሁም ዋስትና የሚያሳጣ መሆኑን በግልጽ መናገር ያስፈልጋል ሲሉም አክለዋል። የአማራ ሕዝብ የህልውና ጥያቄዎችን በአጀንዳ እየደመሰሱ መሄድ የፖለቲካ ትርፍ ከማስገኘቱም በላይ ሰው ሰራሽ ጥፋቶችን እየወለደ መሄዱ ከትናንትናው የትርክት ድራማ በተንጠልጣይነት የሚያያዝ ነው ሲሉም አክለዋል። ስለሆነም የስርዓቱ አገልጋዮች ከህዝባችን ጋር ያላቸውን ያልተገባ ዝሙት ማሳያ ነው ሲሉም ገልጸውታል። በሌላ መረጃ የተባበሩት መንግስታት ድርጅት ኮሚሽን የሰብአዊ መብት ጥሰት መርማሪ ቡድን ኢትዮጵያ መግባቱ ተገልጿል። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱን ይፋ አድርጓል። መርማሪ ቡድኑ በሚቀጥሉት 5 ቀናት በኢትዮጵያ የተለያዩ ቦታዎች ጉብኝት እንደሚያደርግ መቀመጫውን በጀኔቫ ያደረገው የሰብአዊ መብቶች ኮሚሽን በትዊተር ገጹ ባጋራው ጽሑፍ ይፋ አድርጓል። ኮሚሽኑ ከሳምንታት በፊት ባወጣው መግለጫ የመርማሪ ቡድኑ አባላት ከኢትዮጵያ መንግስት ባገኘው ፍቃድ መሰረት ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የሚሄድ እቅድ እንዳላቸው መግለጹ አይዘነጋም። በመጨረሻም የማይናማር ወታደራዊ ክፍል አራት የዲሞክራሲ ተሟጋቾችን በሞት እንዲቀጡ አድርጓል። የማይናማር ወታደራዊ ጁንታ የሽብር ድርጊቶችን ለመፈጸም ተባብረዋል በሚል የከሰሳቸውን አራት የዲሞክራሲ ተሟጋቾችን በሞት ቀጥቷል። ከ1980ዎቹ መገባደጃ ወዲህ የደቡብ ምስራቅ እስያ ሀገር የማይናማር ለመጀመሪያ ጊዜ የወሰደችው የግድያ እርምጃ ዓለም አቀፉ ማህበረሰብ ከፍተኛ ውግዘት አስከትሏል። ከዚሁ ጋር በተያያዘ የማይናማር ወታደሮች የሰብአዊ መብት ጥሰት መፈጸማቸውን አምነዋል። በጥርና በሚያዝያ ወር በዝግ ችሎት የሞት ፍርድ የተበየነባቸው አራቱ ሰዎች ለቅጣታቸው ምክንያት የሆነው ባለፈው ዓመት በመፈንቅለ መንግስት ስልጣን የተቆጣጠረውንና በተቃዋሚዎቹ ላይ ደም አፍሳሽ እርምጃ የወሰደውን ወታደራዊ ጁንታ ለመጣል ሲሞክሩ ከነበሩ ሚኒሻዎች ጋር አብረዋል በሚል እንደሆነም ነው የተገለጸው። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።
የአፋልጉኝ ማስታወቂያም ተፈላጊው ወጣት ጀማል ክንዱ ሲሆን ተወልዶ ያደገው በወሎ መቅደላ ወረዳ ልዩ ስሙ ማሻ ከተማ ነው። ተፈላጊው ጀማል ክንዱ እንደወጣ የቀረው በየካቲት ወር አካባቢ መሆኑን ቤተሰቦቹ ገልጸውልናል። ተፈላጊው በወቅቱ የሀገር መከላከያ ሰራዊትን ተቀላቅሏል ቢባልም እስካሁን ግን ድምፁን መስማት አልተቻለም። በዚህም ወላጅ እናቱ ሐዋ ሁሴንና መላው የቤተሰቡ አባላት ተጨንቀዋል። በሐሳብ አርምሞም ተውጠዋል። በዚህም ምክንያት ለመላው ኢትዮጵያውያን በተለይ ደግሞ ለሀገር መከላከያ ሰራዊት አባላት የአፋልጉኝ ጥሪ አቅርበዋል። ስለሆነም ወጣትና ተፈላጊውን ጀማል ክንዱን ያየ እንዲሁም ያለበትን የሚያውቅ ካለ በ0902 24 24 79 ላይ በመደወል ለቤተሰብ ቢያሳውቁም ወረታውን እንከፍላለን ይላሉ ቤተሰቦቹም።